ምስራቅ ነገሥታት ስጦታን ይዘን መጥተናል። ኮከብን ተከትለን አንተ እስካለህበት።
ኢየሱስ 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 ኢየሱስ
ተወለደ፣ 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 ተወለደ።
ህጻናት Bible ን አንብበው የጨረሱ ህጻናት እንዳሉ ሰማውና የታሉ እነሱ ልጆች? Bible አንብበው የጨረሱ ሶስት ልጆች ኑ። እግዚአብሔር አምላክ ዘመናቸውን ይባርክ። አጨብጭቡላቸው እስቲ። እጆቻችሁን ዘርጉና እግዚአብሔር ይባርካችሁ በሏቸው እስቲ። በደንብ ባርኳቸው። እግዚአብሔር ይባርካችሁ በሏቸው እስቲ። ዘመናችሁ ይባረክ በሏቸው እስቲ። በተለይ በዚህ ጉባኤ ውስጥም በዓለም ዙሪያ ያላችሁ ብዙ ክርስቲያኖች፣ ክርስቲያን ብቻ አይደለም፣ even አገልጋዮች እንኳን ጭምር እያገለገላችሁ Bible የማታነቡ፣ በአጭሩ እዚሁ ንስሐ እየገባችሁ ከዚህ በኋላ መጽሐፍን ለማንበብ መወሰን አለባችሁ። አሜን። በቃል ምን ምዕራፍን ነው በቃልሽ የምታነቢው?
ዮሐንስ ራእይ ምዕራፍ 1።
እሺ፣ አንብበይ እስቲ።
በመጀመሪያ ዕድል ስለሰጠኝ አመሰግናለሁ። እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። የመጣ ነው ከቀርሜሎስ የጸሎት ህብረት ሲሆን አሁን ማቀርብላችሁ ከመጽሐፍ ቅዱስ ክፍል አንዱ ሲሆን ዮሐንስ ራእይ ምዕራፍ 1 ከቁጥር 1 እስከ 20። በጌታ በኢየሱስ ስም። ቶሎ ይሆን ዘንድ የሚገባው ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ሀሳብ ይሄ ነው። ኢየሱስም መልአኩን ልኮ ለባሪያው ለዮሐንስ አመለከተው። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ያየውን ሁሉ መሰከረ። ዘመኑ ቀርቧልና የሚሰሙትና የትንቢቱን ቃል የሚጠብቁት በውስጡ የተጻፉትን ሁሉ የሚጠብቁ እነርሱ ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ ቤተ ክርስቲያናት ካለውና ከነበረው ከሚመጣው ከዙፋኑ ፊት ካሉ ከሰባቱ መናፍስት ከሙታንም በኩር ከሆነ ከታመነው ምስክር መንግስትም ለአምላኩና ለአባቱ የምድርም ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
አሜን አሜን በለዋ።
ለወደደን ከኃጢአታችንም ላጠበን መንግስትም ለአባቱና ለአምላኩ ካህናት እንድንሆን ላደረገ ክብርና ለዘላለም እስከ ዘላለም ለእሱ ይሁን።
አሜን።
እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትን ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ፣ አሜን ይላሉ። እኔ ወንድማችሁ ከእናንተ ጋር አብሬ መከራውና መንግስቱን የምካፈል የኢየሱስ ክርስቶስንም ትዕግስት የምጠብቅ ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። ከበስተኋላዬ ድንገት የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እርሱም በመጽሐፍ ጽፈህ በእስያ ላሉት ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስም፣ ወደ ፊላደልፊያን፣ ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ ቤተ ክርስቲያናት ላክ አለኝ። የሚናገረኝ ድምፅ ለማየት ዞር አልሁ። ዞርም ባልኩኝ ጊዜ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል ቆሞ አየሁ። እርሱም እስከ እግሮቹ ድረስ ልብስ የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ነበረ። ጸጉሩን ራሱና የራሱ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበረ።
አሜን።
ዓይኖቹም የእሳት ነበልባል ይመስሉ ነበረ።
አሜን።
እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበረ።
አሜን።
እግሮቹም በእቶን የነጠሩ የጋለ ናስ ይመስሉ ነበረ።
አሜን።
ድምፁ እንደ ብዙ ውሃዎች ድምፅ ይመስል ነበረ።
አሜን።
በቀኝ እጁም ሰባት ከዋክብቶች ነበሩ። በአፉም በሁለት ወገን የተሳሉ ስለታም ሰይፍ ወጣ።
አሜን።
ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ።
አሜን።
ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩኝ። ቀኝ እጁንም ጫነብኝ። አትፍራ፣ ፊተኛውና ኋለኛው መጨረሻውም እኔ ነኝ፣ ሕያውም ሆኛለሁ። እንግዲህ አሁን ከዘላለም እስከ ዘላለም ሕያው ሆኛለሁ። ሞቼም ነበር፣ የሞትና የሲኦልን መክፈቻም ተሰጥቶኛል።
አሜን።
እንግዲህ አሁን ሊሆን ያለውን ከዚህ በኋላ ያለውን አሁንም ያለውን ከዚህ በኋላ የሚሆነውን በመጽሐፍ ጻፍ አለኝ። እንግዲህ በቀኝ እጄ ያያቸው ሰባቱ ከዋክብቶችና ሰባቱ መቅረዞች ሚስጥር ይሄ ነው። ሰባቱ ከዋክብቶች የሰባቱ አብያተ ክርስቲያናት መላእክቶች ናቸው። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። አሜን።
አሜን። አጨብጭቡላት እስቲ። Wow! በደንብ አጨብጭቡላቸው እስቲ። የሚገርም ነው። ቁጭ በሉ። ጌታ ይባርካችሁ። እስቲ እጆቻችሁን ዘርጉና እግዚአብሔር አምላክ አብዝቶ ይባርክሽ በሏት እስቲ።
መጽሐፉን ከጨረሱት ውስጥ አንቺ ያለሽ፣ ጌታ ይባርክሽ። ተንበርከኪ እስቲ። ይሄ ቃል ለሕይወት ዘመንሽ ሁሉ የሕይወትሽ መመሪያ እንዲሆን፣ በቀንም በሌሊት እንድትጠብቂው፣ የዚህ ሕግ መጽሐፍ ከአንቺ ለዘላለም እንዳይለይ፣ ዘመንሽ ሕይወትሽ በዚህ ቃል ውስጥ የተጠቀለለ እንዲሆን በዚህ በሕያው በእግዚአብሔር ቃል አንቺን ባረኩሽ። ተባረኪ። ዘመንሽ ይባረክ። Wow! አጨብጭቡላት እስቲ። Thank you። እሺ፣ ማን ነው የሚያነበው? ተባረኪ።
መጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
አሜን።
አሁን የማቀርብላችሁ ሮሜ ምዕራፍ 9 ነው። በኢየሱስ ስም ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም። ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆነ እጸልይ ነበርና። እነሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግ መስጠትም የመቅደስ ስርዓትም የተስፋውም ቃላት እነርሱ ናቸውና አባቶችም ከእነርሱ ናቸውና ከእነርሱም ክርስቶስ በስጋ ሆኖ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን።
አሜን።
ነገር ግን የእግዚአብሔር ቃል የተሻረ አይደለም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። ነገር ግን በይስሐቅ ዘር ይጠራልሃል ተባለለት። ይህ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ይህ በዚህ ጊዜ እመጣለሁ ለሳራም ልጅ ይሆንላታል የሚል የተስፋ ቃል ነውና። ይህ ብቻ አይደለም። ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሩን እንጂ ከስራ ሳይሆን በምርጫ የሚሆን እግዚአብሔር ሀሳብ ይጸና ዘንድ ለእሷ ታላቅ ለታናሽ ይገዛል ተባለላት። ያዕቆብን ወደድሁ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚያ ያነሳሳው ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልኸኛ ያደርገዋል። ነገር ግን እስካሁን ስለምን ይነቅፋል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል። ነገር ግን አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ስራ ሰሪው ስለምን እንዲህ አድርገህ ሰራኸኝ ይለዋልን? ወይም ሸክላ ሰሪ አንዱን ጭቃ አንዱን ዕቃ ክፍል ለክብር አንዱን ለውርደት ሊሰራ በጭቃ ላይ ስልጣን የለውምን? ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉን ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ እንዴት ነው? የምሕረቱ ዕቃዎች ከአይሁድ ብቻ አይደሉም፣ ከአሕዛብ ደግሞ የጠራን እኛ ነን። እንዲሁ ደግሞ በሆሴዕ ሕዝብ ያልሆነውን ሕዝቤ ብዬ ያልተወደደችውንም የተወደደችው ብዬ እጠራለሁ። እናንተ ሕዝብ አይደላችሁም በተባላችሁ ስፍራ በዚያ የሕያው እግዚአብሔር ልጅ ተብለው ይጠራሉ ተባለ። ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል፣ ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋልና ብሎ ስለ እስራኤል ይጮኻል። ኢሳይያስም እንደዚሁ ጌታ ጸባዖት ዘር ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ብሎ አስቀድሞ ተናገረ። እንግዲህ ምን እንላለን? ጽድቅን የተከተሉት አሕዛብ ጽድቅን አገኙ። ይህ እርሱም ስለ በእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለምንድን ነው? በስራ እንጂ በእምነትን ጽድቅን ስላልተከተሉ ነው። እነሆ በጽዮን የእንቅፋት ድንጋይና የማሰናከያን አለት አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ እንደተጻፈ በእንቅፋት ድንጋይ ተሰናከሉ።
አጨብጭቡላት እስቲ፣ በደንብ አጨብጭቡላት። ሃሌሉያ። የሚገርም ነው። ተንበርከኪ እስቲ። በጌታ በኢየሱስ ክርስቶስ ስም ይህ የሕያው የእግዚአብሔር ቃል የሕይወት ዘመንሽ ሁሉ መመሪያ እንዲሆን በቀንም በሌሊትም ትጠብቂውና ታደርጊው ዘንድ የሕይወትሽ መቋጫ በዚህ የሕያው የእግዚአብሔር ቃል የተጠቀለለ እንዲሆን በእግዚአብሔር ቃል አንቺን ባረኩሽ። እንኪ ዘመንሽ ይባረክ ለዘላለም። ተባረኪ። አጨብጭቡላት እስቲ። ማን ነው ሶስተኛ የሚያነበው? Wow!
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እኔ አሁን የማቀርብላችሁ ጥቅስ የዮሐንስ ወንጌል ምዕራፍ 1 ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ያበራል፣ ጨለማም ከቶ አላሸነፈውም። ከእግዚአብሔር ዘንድ የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል ያምን ዘንድ ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ስለ ብርሃን ይመሰክር መጣ እንጂ እርሱ ብርሃን አልነበረም።
ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ሁሉ ይመጣ ነበር። በዓለም ነበር፣ ዓለምም በእርሱ ሆነ፣ ዓለምም አላወቀውም። የራሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስም ስለ እሱ እንዲህ ብሎ መሰከረ፣ ከእኔ በኋላ የሚመጣው ከእኔ በፊት ነበረና እሱ ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። በአባቱ እቅፍ ያለው አንድ ልጁ እሱ ተረከው። አይሁድ አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም፣ አልካደምም። እኔ ክርስቶስ አይደለሁም ብሎ መሰከረ። ታዲያ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም ብሎ መለሰ። ታዲያ ማን ነህ? ነቢዩ ነህን ብለው ድጋሚ ጠየቁት። አይደለሁም ብሎ መለሰላቸው። እንኪያስ ማን ነህ? ለላኩን መልስ እንሰጥ ዘንድ ስለ ራስህ ምስክርነት ምን ትላለህ ብለው ጠየቁት። ዮሐንስም ነቢዩ ኢሳይያስ እንዳለ የጌታ መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አላቸው። የተላኩትም ፈሪሳውያን ስለነበሩ ታዲያ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለ ስለምን በውሃ ታጠምቃለህ ብለው ጠየቁት። ዮሐንስም እኔ በውሃ አጠምቃችኋለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ ዘንድ የማይገባኝ ከእኔ በኋላ የሚመጣው እሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ይህ ነገር ዮሐንስ ያጠምቅበት በነበረበት በዮርዳኖስ ማዶ በቤተልሔም በቤተ ራባ ሆነ። በነገው ደግሞ ዮሐንስ ኢየሱስ ወደ እሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። አንድ ሰውም ከእኔ በኋላ ይመጣል፣ ከእኔም ይልቅ የከበረ ሆኗል ብዬ ስለ እሱ ያልሁት ይህ ነው።
አሜን። Wow! አጨብጭቡላት እስቲ ባካችሁ። እግዚአብሔር አምላክ ዘመንሽን ይባርክ። ነይ ተንበርከኪ እስቲ። ጌታ ሆይ እባርካለሁ። ይህ የህይወት ቃል የህይወት ዘመን ሁሉ መመሪያዋ እንዲሆን ጌታ ሆይ ከዚህ ቃል ጋር ህብረት የሚያደርግ ሰው በወንዝ ዳር እንደተተከለ ቅጠሉ እንደማይረግፍ ፍሬም በየዕለት እንደሚሰጥ ዛፍ ነውና በህይወት ዘመኗ ሁሉ በነገር ሁሉ ፍሬያማ እንድትሆን በዚህ የህይወት ቃል የህይወቷ ፍጻሜ እንዲጠቀለል በጌታ በኢየሱስ ስም ባረኳት። እንኪ ተባረኪ፣ ዘመንሽ ይባረክ። Wow! አጨብጭቡላቸው እስቲ። እናንተ ደግሞ በምን ያክል ጊዜ ነው Bible ን አንብባችሁ የጨረሳችሁት? 4 ወር። ከዘፍጥረት እስከ ራእይ። አንቺስ? በ4 ወር። ሌላው ማነው? ሶስተኛ? አንቺም በስንት ወር? በ4 ወር። እስቲ አጨብጭቡላቸው። ኑ እስቲ ተንበርከኩ እዚህ ጋር። ደግሞ በትምህርትም ጎበዝ ናቸው። በጣም እግዚአብሔር እየረዳች። አሁን ዘንድሮ ስንተኛ ነሽ አንቺ?
9።
9። ከ8 ወደ 9 ስንት ነጥብ አምጥተሽ ነው ያለፍሽው?
98.9።
98.9። አጨብጭቡላቸው እስቲ። እግዚአብሔር ሆይ ጸልያለሁ በናዝሬቱ በኢየሱስ ክርስቶስ ስም ይህ የህይወት ቃል በዘመናቸው ሁሉ የሚጠብቁበት፣ የሚያደርጉበት፣ አሁንም በቀንም በሌሊት ቃልህን የሚበሉበት የተለየ ጸጋ በእነርሱ ላይ እንዲቀመጥ እጸልያለሁ። አባት ሆይ የህይወታቸው ፍጻሜ በዚህ ቃል ስር የተጠቀለለ እንዲሆን በቀንም በሌሊትም እንዲያሰቡት፣ እንዲያሰላስሉት፣ እንዲያደርጉት፣ ለትምህርት፣ ለተግሳጽ፣ ሕይወታቸውን ለማቅናት በጽድቅ ላለው ምክር ይህን የሕይወትን ቃል በሁሉ ነገር የመጀመሪያ አድርገው ከዚህ ቃል ጋር ተጣብቀው መኖር የሚችሉበት ጸጋ እንዲበዛላቸው ጸልያለሁ። ዘመናቸው ይባረክ በኢየሱስ ስም። እንኩ ተባረኩ። እግዚአብሔር ዘመናችሁን ይባርክ። በጣም እንወዳችኋለን። Thank you so much። ይሄን እናንተን ለማበረታታት ያደረግነው ነገር ነው። ዘመናችሁ የተባረከ ይሁን። አጨብጭቡላቸው።
እኛ የምስራቅ ነገስታት ስጦታን ይዘን መጥተናል። ኮከብን ተከትለን አንተ እስካለህበት ኢየሱስ ተወለደ፣ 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 ኢየሱስ ተወለደ።
ሰላም ልጆቼ፣ እናንተ እነማን ናችሁ? እዚህስ ምን ታደርጋላችሁ?
እኛ ሁላችን እስራኤላውያን አንድ የምንጠብቀው ተስፋ አለን። ለብዙ ዘመናትና ለብዙ ጊዜያት እየጠበቅነው ያለው ይህ ደግሞ ተስፋችን በነቢያት እየተነገረ እየተወራረሰ የመጣ ነው። ይህንን ነው አባት ሆይ የምንጠብቀው።
አዎን፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ከሚለው ጀምሮ በርካታ የተስፋ ቃሎች ተነግረዋል። ነገር ግን ይህን የተስፋ ቃል እስካሁን ልናየው አልቻልንም።
አዎ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የሚለውን የሕያው የእግዚአብሔርን የተስፋ ቃል በመጠባበቅ ላይ እንገኛለን።
ምን እሱ ብቻ አባቴ፣ አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ መካከል ከቶ አታንሺም፣ በአንቺ ግን ገዢ የሚሆን ከአንቺ ይወጣልኛል ተብሎ ተናግሯል። እና እኔና ድፍን እስራኤል የዚህን ንጉሥ መወለድ እየጠበቅን ነው።
አዎ አባባ፣ አንቺ ቤተልሔም የይሁዳ ምድር፣ ከይሁዳ ምድር ገዢዎች ከቶ አታንሽምና ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል የሚለውን የተስፋ ቃል በማመን ይህን እስራኤልን የሚቤዠውን ተስፋ እስኪወለድ ድረስ እየጠበቅን ነው።
ጎሽ የኔ ልጆች፣ የሚወለደውን የአይሁድ ንጉሥ መጠበቃችሁ ደግ አድርጋችሁ። ይኸውላችሁ ልጆቼ፣ ይህን ጥያቄ ካነሳችሁትማ እኔም እኮ በጌታ የተቀባውንና በሰው ሁሉ ፊት እግዚአብሔር ያዘጋጀውን ማዳን ሳላይ እንደማልሞት በመንፈስ ቅዱስ ተረድቼ የእስራኤል መጽናናት የሆነውን ሕፃን አቅፌ ለመሳም ይኸው ተስፋ ሳልቆርጥ እየጠበቅኩ ነው። ይኸውላችሁ ልጆች አይዟችሁ፣ ተስፋም አትቁረጡ። የምንጠብቀው ሕፃን ይወለዳል።
ይህ የምንሰማው ድምፅ የምንድን ነው?
የሴት የምጥ ድምፅ አይደለምን?
ይህ የምንሰማው ድምፅ የሕፃን ልጅ አይደለምን?
አዎ፣ ሕፃን ተወልዷል። የሕፃን ልጅ ድምፅ ነው። ግን ይህ ሕፃን ማን ነው?
ምን? አባባ እንኳን ደስ አለህ።
አይዟችሁ፣ አይዟችሁ ልጆች፣ ይህን ሕፃንማ ሳላይ አልሞትም። ለመሆኑ ይህ ሕፃን የት ነው ያለው? ልናየው እንፈልጋለን፣ ልንሰግድለት እንፈልጋለን። ወዴት ነው ያለው?
ሰላም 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 ለእናንተ ይሁን። የተወደዳችሁና የተከበራችሁ በዓለም ዙሪያ ያላችሁ የተወደዳችሁ አባቶች፣ እናቶች፣ ወጣት ሴቶች፣ ወንዶች፣ ሕፃናት በሙሉ የእግዚአብሔር ጸጋና ሰላም በረከት ይብዛላችሁ። ወንድማችሁ ሐዋርያ ይዲድያ ጳውሎስ ነኝ ከአዳማ ናዝሬት ኢትዮጵያ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። በፊታችሁ ስቀርብ ትልቅ ደስታ ይሰማኛል። ምክንያቱም ልክ ከመድረክ እንደወረድኩ ነው ይህንን ቀረጻ ማደርገው። ዛሬ በጉባኤያችን ላይ የተለየ የእግዚአብሔር ኃይል፣ የተለየ የእግዚአብሔር ክብር የወረደበት ቀን ነበር። በጣም ብዙ ሰዎች ነፃ የወጡበት፣ ብዙዎች የተፈወሱበት፣ የብዙ ሰዎች ጥያቄ፣ የብዙ ሰዎች እንቆቅልሽ በመለኮታዊ በመንፈስ ቅዱስ ኃይል የተፈታበት ቀን ነበረ። በጣም ደስ ብሎኛል። እኛ መካከል የፈሰሰው የወረደው መንፈስ፣ ቅባት፣ ጸጋ፣ የእግዚአብሔር ኃይልና ክብር በኢየሱስ ክርስቶስ ስም ስልጣን በያላችሁበት ስፍራ በእናንተም ላይ ይውረድባችሁ። ክብር ለናዝሬቱ ኢየሱስ ይሁን። መቼም ያው በዚህ በዩቲዩብ በሚለቀቀው አገልግሎታችን እጅግ በጣም እየተባረካችሁ እንደሆነ እየደረሰኝ ነው። በግሌ ምን የሚያናገርኳችኋለሁ በ message፣ በተለያዩ አይነት መንገዶች በዚህ ባስቀመጥነው የስልክ መስመር እየደወላችሁ፣ text እየጻፋችሁ ብዙዎች እየተባረካችሁ የተጽናናችሁ እንደሆነ ሰምቻለሁ። ክብር ለጌታ ለኢየሱስ ይሁን። አሁንም ጌታ እግዚአብሔር በያላችሁበት ስፍራ አብዝቶ አብዝቶ ይባርካችሁ። ዛሬ ወደፊታችሁ የቀረብኩበት አንድ ምክንያት አለ። ያንን ነገር ልነግራችሁ ነው ወደፊታችሁ የቀረብኩት። በስልክ በመደወል እኔ ጋም በአገር ውስጥም ከተለያዩ አይነት ዓለማት ከአገር ውጪ ያሉ ሰዎች በተደጋጋሚ የጠየቁን ጥያቄ አለ። በተደጋጋሚ የተናገሩት ነገር አለ። የእግዚአብሔር ሰው ያንተን አገልግሎት support ማድረግ እንፈልጋለን፣ ከጎን መቆም እንፈልጋለን። ምክንያቱም guest house አታስከፍልም፣ በነፃ ነው እያገለገልከን ያለ ነው። እንደገና ደግሞ ዘይት በቤተ ክርስቲያን አይሸጥም፣ ቲሸርት አይሸጥም፣ ምንም አይነት ሽያጭ እንደማይደረግ አንዳንድ ብዙ ሰዎች በተለይ ከሀገር ውጭ የሚመጡ ሰዎች አላመኑም። መጥተው ካዩ በኋላ ነው አልቅሰው ባርከው ብዙዎች እንደው መጥተው ጸልየውልኝ ባርከው ሄደዋል እና በደስታ ከዚህ የተነሳ ከአገልግሎት ጎን መቆም እንፈልጋለን። በነፃ የተሰጠህን ጸጋ በነፃ እየሰጠህን ስለሆነ እኛ ደግሞ አገልግሎትን support ማድረግ እንፈልጋለን። ከቤተ ክርስቲያኗ ጎን መቆም እንፈልጋለን። ከራእይ ጎን መቆም እንፈልጋለን ያላችሁን በሙሉ በ text የተናገራችሁ፣ በስልክ ደውላችሁ የተናገራችሁ፣ በአካልም በአገር ውስጥም ከሀገር ውጭ የተናገራችሁ በሙሉ እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ስለዚህ እንግዲህ አሁን እንግዲህ አገልግሎታችንን support ማድረግ የምትፈልጉ፣ በአገልግሎታችን የተባረካችሁ፣ እግዚአብሔር በእኔ እየሰራው ባለው ስራ የተባረካችሁ፣ የእግዚአብሔር ሰው በርታ፣ ቀጥል፣ እኛ ደግሞ በተሰጠን ነገር ከጎን እንቆማለን የምትሉ ሰዎች እንግዲህ ያው አመቻችተንላችኋል። በዚህ screen ኑ ከስር የምታዩት የብርሃን ባንክ account ቁጥር ላይ ሀገር ውጭም ያላችሁ በሀገር ውስጥም ያላችሁ ሰዎች ማስገባት ትችላላችሁ። አገልግሎቱን support ማድረግ ትችላላችሁ። ከጎኔ መቆም ትችላላችሁ ማለት ነው። በገንዘባችሁ ብቻም ሳይሆን ከሁሉ በላይ ደግሞ ጸልዩልኝ። እግዚአብሔር በጣም እየረዳኝ ነው፣ በጣም እያገዘኝ ነው። በተለይ አርብ አርብ ባለው በ international visitors program ላይ straight ለ10 ሰዓት ነው ምጸልየው። በጣም ብዙ ሰዎች እየመጡ እየተባረኩ እየተጽናኑ እየተፈወሱ ከአጋንንት እየተፈቱ ቀንበር እየተሰበረ ነው ያለው። ቅዳሜ ቅዳሜ ደግሞ ቀኑን ሙሉ በሀገር ውስጥ ላሉ ሰዎች ለሁሉም እየጸለይኩ ነው። ሀብታም፣ ድሃ፣ ባለስልጣን፣ ያለው የሌለ፣ የተማረ ያልተማረ ሳንል ሁሉንም በእኩል በነፃነት እያገለገለን ያለ ነው። እሁድ ደግሞ ከማለዳው ጀምሮ ቀኑን ሙሉ እግዚአብሔር በጉባኤያችን ላይ ታላላቅ ነገር እያደረገ ነው። በእውነት ደስ ብሎኛል። ብዙ ነፍሳት እየዳኑ ነው። ብዙ ሰዎች እየተፈወሱ ነው። ብዙዎች ነፃ እየወጡ ነው። እንግዲህ እግዚአብሔር በሚሰራበት በዚህ አገልግሎት ከእግዚአብሔር ስራ ጋር አብሮ መተባበር ትልቅ በረከት ነው። በነገራችን ላይ እንግዲህ ዘሪው ዘርን ሊዘራ ወጥቶ አንዱ ጭንጫ ላይ ወድቋል፣ አንዱ እሾህ መሬት ላይ ወድቋል፣ አንዱ ደግሞ ደረቅ መሬት ላይ ወድቋል። አንደኛው ነው ለም መሬት ላይ የወደቀው ብቻ ነው 30፣ 60፣ 100 ያፈራው። እርግጠኛ ነኝ ከዚህ አገልግሎት እግዚአብሔር ከሰጠኝ ጸጋ ጎን ከቆማችሁ እግዚአብሔር በነገር ሁሉ እንደሚያትረፈርፋችሁ፣ እንደሚባርካችሁ፣ ወደ ተነቀነቀ ወደ ተጨቆነ ነገር እንደሚያስገባችሁ አምናለሁ። በተለይ በጣም ብዙ ሰዎች አናግራችሁኛል። አስራታችንን መላክ እንችላለን ወይ ያላችሁኝ ነገር አለ። ማለት የተያዛችሁበት ቤተ ክርስቲያን፣ ያላችሁበት ቤተ ክርስቲያን ከሆነ አስራታችሁን እዛው ብታስገቡ ደስ ይለኛል። በየትኛውም ቤተ ክርስቲያን ግን ካልታቀፋችሁ ትችላላችሁ ማለት ነው። ምክንያቱም አስራታችሁን እዛው ባላችሁበት ቤተ ክርስቲያን ብታስገቡ ጥሩ ነው። በጣም ብዙ ሰዎች ናቸው ብዙ ገንዘብ ለረጅም ጊዜ ያጠራቀምነው አስራት ብለው ሲጠይቁኝ no no አይደለም፣ ለቤተ ክርስቲያናችሁ አስገቡ ብዬ ነግሬያቸዋለሁ። እና ብዙ ሰዎች ደግሞ አላችሁ ገንዘብ አከማችታችሁ አጠራቅማችሁ ለማን እናድርግ፣ ለየትኛው የእግዚአብሔር ስራ እንስራ የምትሉ፣ እርግጠኛ ነኝ ይህን እየሰማችሁ እያለ መንፈስ ቅዱስ ልባችሁን እንደሚያነሳሳ አምናለሁ። ምክንያቱም በጽድቅ በእውነት በቅድስና ጌታን በመፍራት ከልጅነት ጀምሮ ጌታን እያገለገልኩ ነው ያለሁት።
እንደነገርኳችሁ ያው እዚህም በተለይ ብዙዎች ከ international visitors ከተለያዩ አይነት ዓለማት የሚመጡ ከውጭ ሆኖ ይሰሙት የነበረው ነገር ነበረ። ግን መጥተው ሲካፈሉ ብዙዎች በእንባ፣ በእውነት በእንባ ተባርከው ተደስተው እና ለብዙዎቻችሁ እርግጠኛ ነኝ ሲመጡ ብዙ ምስክርነት ይዘው ወደ እናንተ ይመጣሉ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ስለዚህ እንዳልኳችሁ ምንም የተሰጠኝን ጸጋ በነፃ ነው እየሰጠን ያለ ነው። ምክንያቱም ከልጅነቴ ጀምሮ ወንጌል አባቶች፣ ሐዋርያት፣ ነቢያት የደከሙለት፣ ዋጋ የከፈሉለት፣ የታሰሩ፣ የተደበደቡበት፣ ጌታ ኢየሱስ ክርስቶስ የሞተለት ወንጌል ነው። ከኛ ቀደምም የነበሩ አባቶች ብዙ ዋጋ የከፈሉበት ነገር ነው። ስለዚህ እኔም በእግዚአብሔር በሰጠኝ ጸጋ የደከምኩለት፣ ብዙ የታሰርኩለት፣ የተደበደብኩለት፣ ዋጋ የከፈልኩለትን ወንጌል በዋጋ አልሰጥም። በነፃ ነው የተሰጠኝ፣ በነፃ ነው የምሰጠው። ግን በሌላ አቅጣጫ የሚያስከፍሉትን እየተቸው አይደለም። ለምንድን ነው እንደዚህ ስላችሁ አላምንም። እኔ 100% አላምንም በዚህ በማስከፈልና ግን ምንድን ነው ብዙ ወጪ አለባቸው፣ አልፈርድባቸውም። ብዙ ወጪ አለባቸው። የቲቪ ወጪ፣ የአገልጋይ ወጪ፣ የቤት ክራይ፣ ሁሉ ነገር ወጪ ገንዘብ ይፈልጋል እና ያንን ተቋቁሞ ጥርስ ነክሶ መሄድ ከባድ እንደሆነ አይኖ ይገባኛል። ስለዚህ ገንዘብ ያላችሁ ሰዎች ደግሞ support አድርጉ፣ ከእግዚአብሔር ነገር ጎን ቁሙ። አምናለሁ በአጭር ጊዜ ውስጥ ከኢትዮጵያ ምድር ላይ ይሄ guest house የሚሉት የማስከፈል ነገር፣ guest house መኖሩ ጥሩ ነው፣ ግን የማስከፈል ነገር ይቆማል። ምክንያቱም ጉባኤ ላይ ሁሉን ሰው ማገልገል አንችልም። ግን በግል ስትመጡ ሰዎች ተጠቃሚ መሆን ይችላሉ ማለት ነው እና አምናለሁ በአጭር ጊዜ ውስጥ ይሄ የማስከፈል ነገር፣ ዘይት፣ ቲሸርት ምናምን የሚሸጠው ነገር ከምድራችን ላይ ይጠፋል ብዬ አምናለሁ፣ አስባለሁ። ግን ይሄ እንዲጠፋ እኔ እንግዲህ ምሳሌ ሆኜ ጀምሬያለሁ። በዚህ አቅጣጫ አሉ ሌሎችም የእግዚአብሔር ሰዎች ልክ እንደኔው ምንም ነገር የማያደርጉ ግን ያው guest house የሌላቸው ቋሚ የ church ፕሮግራም ላይ ብቻ እንትን የሚሉ አሉ፣ የሚያገለግሉ ማለት ነው። ስለዚህ ሙሉ በሙሉ ከምድራችን ላይ ይሄ ነገር እንዲቆም እንዲጠፋ ወደውም አይመስለኝም። ይሄ የሚያደርጉ አገልጋዮች ደስተኛ የሚሆኑ አይመስለኝም። እርግጠኛ ነው 100%። እና ይሄን ነገር እንዲያቆሙ እናንተ ደግሞ support ልታደርጓቸው እውነተኛ ቅባት ካለበት ቦታ እንድትተባበሯቸው በእግዚአብሔር ፍቅር አሳስባችኋለሁ። ስለዚህ ይኸው እንግዲህ ቤተ ክርስቲያን ይህንን እድል አመቻችታለች። ስለዚህ የእግዚአብሔር ሰው ከጎን መቆም እንፈልጋለን። እግዚአብሔር በአንተ ላይ እየሰራ ነው፣ አይተናል። የዚህ የበረከቱ ተካፋይ መሆን እንፈልጋለን ያላችሁ በሙሉ እንግዲህ ይኸው በምታዩት ብርሃን ባንክ ከስር ባለው screen መላክ ትችላላችሁ። የትም ሀገር ሆናችሁ ማስገባት ትችላላችሁ። በዛ ደግሞ የማትችሉ ሰዎች በተለያየ አይነት መንገድ መላክ እንፈልጋለን የምትሉ ሰዎች ሀብታሙ ጳውሎስ ገብሬ ብላችሁ ከላካችሁ ይደርሰናል ማለት ነው። ሀብታሙ ጳውሎስ ገብሬ፣ ያው screen ኑ ላይ ሙሉ ስም ይጻፍላችኋል። በዚህ ከላካችሁ ቀጥታ በነገራችን ላይ የምትልኩት ገንዘብ እያንዳንዱ ሞባይሌ ላይ ይገባል ማለት ነው እና እባርካችኋለሁ። በጸሎቴ ሰዓት እጸልይላችኋለሁ። ክብር ለናዝሬቱ ለኢየሱስ ይሁን። ከጎናችን ቁሙ። አገልግሎታችንን support አድርጉ። በተለይ ይሄ ሀብታሙ ጳውሎስ ገብሬ የሚለው ላይ ካስገባችሁ በኋላ ማለት ነው ምንድን ነው የምታደርጉት? የ reference number ኡን ያስገባችሁበትን ቁጥር ወይ በዋትሳፕ ወይ ካልሆነ ደግሞ በቫይበር ፎቶ አንስታችሁ ላኩ፣ ይደርሰናል። 24 ሰዓት የጸሎት prayer chain አለን። በዛ እንጸልይላችኋለን፣ እንባረካችኋለን። የእኔም ስራዬ ደግሞ ጸሎት፣ የእግዚአብሔርን ቃል ማንበብ፣ እናንተን የእግዚአብሔርን ሕዝብ ማገልገል ነው። ስለዚህ በጸሎቴ ሰዓት እጸልይላችኋለሁ። የሰራዊት አምላክ እግዚአብሔር አብዝቶ አብዝቶ ይባርካችሁ። አንድ የእግዚአብሔርን ቃል አነባለሁ። በፊልጵስዩስ ምዕራፍ 4 ቁጥር 19ና 20 ላይ ምን ይላል? አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችን ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን ይላል። ስለዚህ ከእግዚአብሔር ስራ ጎን የምትቆሙ ሁሉ በያላችሁበት ስፍራ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይሞላባችኋል። ልክ በዛ መልካም መሬት ላይ እንደወደቀው ዘር ማለት ነው። የጭንጫው ላይ፣ ደረቅ መሬት ላይ፣ እሾሃማ ላይ የወደቀው ፍሬ አላፈራ። መልካሙ መሬት ላይ ግን የወደቀው 30፣ 60፣ 100 አፍርቷል። ስለዚህ በምትዘሩት በእግዚአብሔር ቅባት፣ በእግዚአብሔር አሰራር ላይ ነገራችሁ 30፣ 60፣ 100 እንደሚያፈራ 100% እርግጠኛ ነኝ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ከኔ ጋር ነው። መላእክቶች ከኔ ጋር ናቸው። እግዚአብሔር ቅባቱን ጸጋውን ሰጥቶኛል። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በጣም ወዳችኋለሁ። በጣም አከብራችኋለሁ። ጸልዩልኝ ለእኔ በነገር ሁሉ እግዚአብሔር አምላክ አብዝቶ ይባርካችሁ። ከቀድሞ ይልቅ በብዛት እንዳገለግላችሁ አብዝታችሁ ለእኔም ለቤተሰቤም ጸልዩ።
በጣም ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። የ international የ visitors አገልግሎት የምትፈልጉ ሰዎች ደውሉ። አርብ አርብ ቀኑን ሙሉ እናንተን አገለግላለሁ። በሀገር ውስጥ ደግሞ ያላችሁ ሰዎች ቅዳሜ ቀኑን ሙሉ እናንተን አገለግላለሁ ማለት ነው። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በያላችሁበት ስፍራ ጸጋ፣ ሰላም ይብዛላችሁ። ወዳችኋለሁ። ሐዋርያው ይዲድያ ጳውሎስ በጌታ ወንድማችሁ ከአዳማ ናዝሬት ኢትዮጵያ። Thank you so much። ኢየሱስ ጌታ ነው። ተባረኩ።